ከሀገራዊ ለውጡ በኋላ መንግስት የሀገሪቱ ምጣኔ ሀብታዊ ችግሮች በዘላቂነት የሚፈታ የ10 ዓመት የሀገር በቀል የምጣኔ ሀብት ማሻሻያ አድርጓል። ሀገር በቀል የኢኮኖሚ ማሻሻያው የኢትዮጵያን ነባራዊ ሁኔታ ያገናዘበ፣ ገበያ መር የኢኮኖሚ ስርዓትን በመከተል የግሉን ዘርፍ ጉልህ ሚናና ተሳትፎ በማሳደግ የበለጸገች ሀገር መገንባት፣ የተረጋጋ የማክሮ ኢኮኖሚ ሁኔታን በመፍጠር ፈጣንና ዘላቂነት ያለው የኢኮኖሚ እድገት ማስመዝገብ ግብ ያደረገ ነው። ባለፉት 5 ዓመታት በተለያዩ ዘርፎች ኢኮኖሚያዊ እድገቶች የተመዘገቡበት ቢሆንም የኮቪድ-19 ወረርሽኝ፣ የሰላምና የጸጥታ ችግሮች፣ የሰሜን ኢትዮጵያ ግጭት ተግዳሮት ነበሩ። ችግሮችን መሻገር የሚያስችል አመራር በመፍጠር በመንግስትና በሕዝብ ጠንካራ ትብብር በተከታታይ ከ7% በላይ የምጣኔ ሀብት እድገትን ማስመዝገብ ተችሏል። ኢትዮጵያ በ2016 በጀት ዓመት ብቻ 7.9% ኢኮኖሚ እድገት በማስመዝገብ የምጣኔ ሀብት እድገቱ ከአፍሪካ አምስተኛ፣ ከዓለም ደግሞ 57ኛ ግዙፍ የኢኮኖሚ ባለቤት አድርጓታል። ከአዲስ ዋልታ ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ቆስጠንጢኒዮስ በርሄ ለዚህ ዋነኛ ምክንያቱ የሕዝቦች ለስራ መነሳሳት፣ የአገልግሎት ዘርፉ መሻሻልና የግብርናው ዘርፍ ማደግ ላይ የተሰሩ ውጤታማ ተግባራት ናቸው ይላሉ።
የሚያሳየው እነዚህ ሁሉ ተግዳሮቶች ያሉን እስከ 7% ማደግ የቻልንበት አንዱ አመላካች ምንድነው? ህዝቡ ለስራ መነሳሳቱ ነው። የአገልግሎት ሴክተሩ በጣም ተስፋፍቶ አድጓል። በሁለተኛ ደረጃ የእርሻ ሴክተሩም እያደገ ነው ያለው። የውጭ ካፒታል በግል ደረጃ መግባት ሲጀምር በእርዳታና በብድር ሳይሆን ኢንዱስትሪ ውስጥ ገብተው ሰዎች ሊሰሩ የሚችሉበት ሁኔታ ሲፈጠር አሁንም ቢሆን ከ7% በላይ የማናድግበት ምንም ምክንያት የለም።
ሌላኛው የኢኮኖሚ ባለሙያ ዘመዴነህ ንጋቱ ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያና የፖሊሲ ለውጦች በዚህ ፈታኝ ወቅት እድገትን እንድታስመዘግብ ምክንያት ነው ይላሉ። በተለይም ሀገሪቱ ለግሉ ዘርፍ ምቹ ምህዳር መፍጠር፣ የውጭ ንግድን ማሳደግ፣ ምርታማነትንና የአገልግሎት አሰጣጥን በማሻሻል ለውጭ ኢንቨስተሮች ዝግ የነበሩ ሴክተሮችን ክፍት ማድረግና መሰል ስራዎችን ማከናወን መቻሏ ከአፍሪካ አምስት ባለግዙፍ ኢኮኖሚ ሀገሮች አንዷ እንድትሆን አስችሏታል ይላሉ።
ከአፍሪካ አምስተኛው ትልቁ ኢኮኖሚ ከሆንን ከሰሃራ በታች ካሉ ሶስተኛው ትልቁ ነን። ምሳሌ ወደኋላ አንድ 3 ዓመት ብንሄድ ቴሌኮም ራሱ ትልቅ ሪፎርም አጀንዳ ነበረ። የውጭ ባንኮች ኢትዮጵያ ውስጥ እንዲገቡ ተፈቅዷል። ሌላው ትልቅ ብዙ እያነጋገረ ያለው የንግዱ ነው። Import ላይ እስከዛሬ ሙሉ በሙሉ ተዘግቶ ነበረ፣ ለኢትዮጵያኖች ብቻ የሚል completely የተዘጋ ሴክተር ነው። Industrial park ይሁን የቤት መኖሪያ ቤት የሚሆኑ ብዙ ብዙ ነገሮች እስከዛሬ ለውጭ ኢንቨስተሮች አይፈቀድም። አንዳንድ construction ሰርተው መሄድ ይችላሉ፣ ግን own አድርገው develop አድርገው መስራት አይፈቀድም ተብሎ ይህን ስንልሽ ግን አገር ውስጥ ደግሞ ብዙ የተጠናከሩ የመጡ አሉ። ከእነሱም ጋር በአጋር በ joint venture መስራት ከፈለጉ በራሳቸው። ዋናው ነገር ምንድን ነው? አሁን ያለውን ጠበብ ያለውን ብቻ አናይም። ይቺ ያለችውን ብቻ ለመካፈል አይደለም ያለ ነው።
መንግስት የግሉ ዘርፍ ሊሰራቸው ያልቻላቸውን ትላልቅ ፕሮጀክቶች መስራት ችሏል የሚሉት የምጣኔ ሀብት ባለሙያዎቹ የኢትዮጵያ እድገት አይቆምም ይላሉ። በየዓመቱ ፈጣን እድገት በማስመዝገብም ከ10 ዓመት በኋላ ወደ 2 ትሪሊዮን ዶላር የሚጠጋ ኢኮኖሚ ባለቤት ትሆናለች ይላሉ። ለዚህ ስኬታማነት ሪፎርሞች ላይ ማተኮር፣ እንደ ሙስናና ብልሹ አሰራሮች፣ ኮንትሮባንድ ያሉ ችግሮችን ለመቅረፍ በትኩረት መስራት ይጠበቃል ይላሉ።
አንደኛ ሰላምና መረጋጋቱን ማምጣት ነው። ሁለተኛ በተለይ ከብክነትና ከሙስና ጋር ተያይዞ ያሉትን ሁኔታዎች ለመቀነስ የምንችለው ሚዲያው investigate እያደረገ ምርምር እየሰራ ለመንግስትም ለሕዝብም ማሳወቅ ሲችል ነው። መንግስትና ሕዝብ ተቀናጅቶ መስራት እስከቻለ ድረስ ሀገሪቱ በቀላሉ እነዚህ የእስያ ሀገሮች ያደጉበት በፍጥነት ያደጉበት መንገድ ልናድግ እንችላለን የሚል ግምት ነው ያለ።
20 25 ዓመት ውስጥ 1.7 almost 2 ትሪሊዮን ዶላር ያለው GDP ያለው ኢኮኖሚ ከሆነ፣ ከዛም በኋላ ሌላ 20 ዓመት ስጨምርበት ደግሞ በዓለም ውስጥ 16ኛ ኢኮኖሚ ምን ከሆነ እነዚህ ያሉ ሪፎርሞች ያስፈልጋሉ፣ ይከፍታሉ።
ኢትዮጵያ በግብርና፣ በማዕድን፣ በቱሪዝም፣ በቴክኖሎጂ፣ ማኒፋክቸሪንግና ኢንዱስትሪ የተገበረቻቸው ፖሊሲዎች እንዲሁም ለትግበራው መንግስት የወሰዳቸው እርምጃዎች እንደ ሀገር የዜጎችን የነፍስ ወከፍ ገቢን አሳድጓል። ከድህነት ወለል በታች የሚኖሩ ዜጎችን ቁጥር ቀንሷል የሚሉት ደግሞ የኢንዱስትሪ ሚኒስትሩ መላኩ አለበል ናቸው። እንዲህ በዓለም አቀፍ ደረጃ ብድርና እርዳታ በቀነሰበት ወቅት ኢትዮጵያ ጠንካራ፣ በቀላሉ የማይዋዥቅ ኢኮኖሚን መገንባት መቻሏን ያነሳሉ።
አሁን ብድርና እርዳታ በዓለም ላይ በከፍተኛ ሁኔታ የቀነሰበት ነው። እነኚህን ሁሉ ተቋቁመን resilient የሆነ፣ ጠንካራ የሆነ፣ በቀላሉ የማይወዛወዝ ኢኮኖሚ እየገነባን እንድንሄድ አድርጎናል። ስለዚህ ይሄ ትንበያ አዳዲስ ኢንቨስትመንቶች ወደ ኢትዮጵያ እንዲመጡ አስችሏል። የማኑፋክቸሪንግ ኢንዱስትሪ እድገቱ 10% እንዲሆን አድርጎታል። On average የኛ የኢኮኖሚ እድገትም ከ6.7% በላይ እንዲሆን ማድረግ አስችሏል።
ምንም እንኳን ሀገሪቱ ባለፉት 5 ዓመታት አምስት ፈጣን እድገትን ካስመዘገቡ የአፍሪካ ሀገራት መካከል አንዷ መሆን ብትችልም፣ አሁንም ቢሆን ግን ወደ ውጭ የምትልካቸውን ምርቶች እሴት ጨምሮ መሸጥ፣ የመሰረተ ልማት ተደራሽነትን ማስፋት ላይ በትኩረት ልትሰራ እንደሚገባ ሚኒስትሩ ይጠቁማሉ።
አሁንም አዳዲስ ኢንቨስትመንቶችን ማምጣት አለብን። አሁንም የመሰረተ ልማት ተደራሽነቶቻችን የበለጠ ማሳደግ ይኖርብናል። ይህንን ለማድረግ እነኚህ እየወሰድናቸው ያሉ የኢኮኖሚ የሪፎርም እርምጃዎች ለአሰብናቸውና የ10 ዓመቱን የልማት እቅዶቻችን ለማሳካት ከፍተኛ ድርሻ ይኖራቸዋል። አዳዲስ ካፒታል፣ አዳዲስ ኢንቨስትመንት፣ አዳዲስ የስራ ዕድል፣ አዳዲስ ምርቶችን ወደ ገበያ የምናስገባበት፣ ወደ ኢኮኖሚ የምናስገባበትና ሀገራዊ የኢኮኖሚና የሪፎርም ስራዎቻችን በተሳካ ሁኔታ እውን የምናደርግበት እድል ይሰጠናል ማለት ነው።
ኢትዮጵያ እየተገበረቻቸው ባሉ ሪፎርሞችና የፖሊሲ ማሻሻያዎች ምክንያት በመጪዎቹ 10 ዓመታት ከፍተኛ እድገትን ከሚያስመዘግቡ የዓለም ሀገራት ተርታ እንደምትመደብ ዓለም አቀፍ ተንታኞች ያነሳሉ።